በተደረገው የህዝብ ለህዝብ ውይይትና በጸጥታ ኃይሉ ቅንጅት በተሰራ ህግ የማስከበር ስራ የሰላም ሁኔታው እየተሻሻለ መምጣቱን የምስራቅ ጎጃም ዞንና የሰሜን ወሎ ዞን አስተዳደሮች አስታወቁ። ከጸጥታ ስራው ጎን ለጎን የመልካም አስተዳደርና ወቅታዊ የልማት ስራዎችም እየተሰሩ እንደሚገኙ የየዞኖቹ አስተዳደሮች ገልጸዋል። ጌታቸው ገደፋው ተጨማሪ ዘገባ አለው።
በአማራ ክልል ባለፉት ወራት በተፈጠረ የጸጥታ መታወክ ህብረተሰቡ ውስብስብ ለሆኑ ማህበራዊና ኢኮኖሚያዊ ችግሮች ተዳርጓል። ችግሩ ከተፈጠረባቸው አካባቢዎችም የሰሜን ወሎና ምስራቅ ጎጃም ዞኖች ይጠቀሳሉ። በየደረጃው በተደረጉ የህዝብ ለህዝብ ውይይቶችና በጸጥታ ኃይሉ ቅንጅት በተሰሩ ስራዎች በአሁኑ ሰዓት ዞኖቹ ወደ ተሻለ ሰላም መሸጋገራቸውንና በየደረጃው ያሉ የመንግስት ተቋማትም ወደ ስራ መግባታቸውን የዞን አስተዳዳሪዎቹ ከአሚኮ ጋር በነበራቸው ቆይታ አስታውቀዋል።
አገልግሎት የሚሰጡ ተቋማት ላይ እንግዲህ በዞናችን 25 ከተማ እና ወረዳዎች፣ ከተማ አስተዳደሮችና ወረዳዎች አሉ። ከነዚህ ውስጥ ሶስት ወረዳዎች ብቻ ናቸው አሁን በመከላከያና በክልሉ የጸጥታ መዋቅር ያልተያዙ። ከዚህ ውጭ የሆኑት 22ቱ ከተማ አስተዳደሮችና ወረዳዎች የመከላከያና የተደራጀ የክልሉ የጸጥታ ኃይል ያለባቸው ስለሆኑ በእነዚህ ወረዳዎች በሙሉ የአገልግሎት ሰጪ ተቋማት የምንላቸው በሙሉ አገልግሎት እየሰጡ ነው ያሉት።
የዞናችን አጠቃላይ የነበርንበት ሁኔታ ያው የሚታወቅ ነው። በብዙ መልኩ የጸጥታ ችግር ገጥሞን ቆይቷል። በጸጥታ ችግር በማጋጠሙ ምክንያትም በርካታ ጉዳቶች አስተናግደናል። ይሁን እንጂ አሁን ያለንበት ሁኔታ እንግዲህ ከቅርብ ጊዜ ወደዚህ ከህዝቡ ጋር ባረግነው አጠቃላይ ውይይትና በተሰሩት የኦፕሬሽን ስራዎች አሁን ዞናችን በአንጻራዊነት ሰላም የሰፈነበት ዞን መሆን ችሏል። ሰላም በመሆኑ ምክንያትም ሁሉም የመንግስት አገልግሎቶች ወደ እንቅስቃሴ የገቡበትና በሁሉም ወረዳዎችና ከተሞቻችን የሙሉ አገልግሎት እየተሰጠ ነው የሚገኘው። ሰራተኛውም ቢሆን እስከ ቀበሌ ያለው መዋቅር በአግባቡ ስራውን ለመስራት እንቅስቃሴ እያደረገ ነው ያለው። ከሞላ ጎደል ስራ ውስጥ ነው ያለ ነው ብለን መውሰድ ይቻላል።
አሁን ላይ በዞኖቹ በተገኘው ሰላም ወቅታዊ የልማትና የመልካም አስተዳደር ተግባራት በመሰራት ላይ መሆናቸውንም የዞን አስተዳዳሪዎች ገልጸዋል። በተለይም ወቅታዊ የግብርና ስራዎች ላይ ትኩረት ተደርጎ እየተሰራ መሆኑን ያነሱት የዞን አስተዳዳሪዎቹ የአፈር ማዳበሪያ አቅርቦት በወቅቱ ለአርሶ አደሩ ተደራሽ ለማድረግ እየተሰራ ስለመሆኑም ነው ያነሱት።
ለምሳሌ ከልማት ስራዎቻችን ውስጥ አንደኛው የግብርና ስራ ነው። የፌዴራል መንግስትና የክልል መንግስታት ለተግባሩ ትኩረት ሰጥተው በመስራታቸው ምክንያት አሁን ከፍተኛ የሆነ የማዳበሪያ ቁጥር እየገባ ነው ያለ። ይህንን ወደ አርሶ አደሩ በተለይ ወደ ነፃ ወደ ሆኑ አካባቢዎች እያቀረብን ያለ ነው ለአርሶ አደሩ።
ከጸጥታ ስራው ጎን ለጎን ሁለቱንም ተግባራቶች በኩል ለማስኬድ ጥረቶች እየተደረጉ ነው ያሉት። ከዚህ አኳያ ወስደን ካየነው የግብርና ተግባራት ናቸው። እንግዲህ የግብርና ተግባራት በተለይም ደግሞ የግብዓት አቅርቦትና ስርጭትን ወስደን ካየነው እስካሁን በሁሉም ወረዳዎች ከቡግና ወረዳ ውጭ ምንም አይነት ችግር የለም። የአቅርቦት ችግሩም ጥሩ ነው። እስካሁን ባለው ሁኔታ ውስጥ ለዞናችን መግባት ካለበት ግብአት 35% አካባቢ የሚሆነው ገብቷል። ከገባውም ወደ 60% የሚሆነው ለአርሶ አደሩ በቀጥታ ማሰራጨት የተቻለበት እድል ተፈጥሯል ማለት ነው። አርሶ አደሩም ጋር ጥሩ መተማመን፣ ጥሩ መነሳሳት ተፈጥሯል የሚል ሀሳብ አለኝ።
ሌሎች ጊዜ የማይሰጣቸው መደበኛና ወቅታዊ የጤናና ትምህርት ስራዎችም በተሟላ መንገድ ለማስኬድ ቅንጅታዊ ርብርብ እየተደረገ ስለመሆኑም የዞን ዋና አስተዳዳሪዎቹ አመላክተዋል።
የጤና ተቋማት በነገራችን ላይ ጦርነቱ እየተካሄደም አገልግሎት እየሰጡ የነበረበት ሁኔታ ነው ያለ። ይሄ ተጠናክሮ እንዲሄድ የመድኃኒት አቅርቦቱ ከእናቶች ጤናና ከህፃናት ጤና ጋር ተያይዞ ተገቢውን አገልግሎት እንዲሰጡ ለማድረግ ጥረት እየተደረገ ነው ያለ። ይህን አጠናክረን እየሄድን ያለ አንጻራዊ ሰላሙም ለዚህ ስራችን አጋዥ የሆነበት ነገር ስላለ ይህን አጠናክረን ነው የምንቀጥልበት ሁኔታ ላይ። የትምህርት ስራችንን በተመለከተም ስራዎችን እየሰራን ያለ ነው።
ከጤና ተግባራት አኳያ መደበኛ የጤና ስራዎች በአግባቡ እንዲሄዱና ህዝቡ ተጠቃሚ እንዲሆን ስራዎች እየተሰሩ ነው። ከትምህርት ስራችንም ቢሆን ከ88% በላይ የሚሆኑት በዞናችን ውስጥ ያሉ ትምህርት ቤቶች ሁሉም አገልግሎት እየሰጡ ነው የሚገኙት። የመማር ማስተማር ስራውን እየሰሩ ነው ያሉት። ይህም በጥሩ ሁኔታ እየተገመገመ እየቀጠለ ነው። ስለዚህ በቀጣይ እስካሁን አገልግሎት መስጠት ያልቻሉ ትምህርት ቤቶችን ማስጀመር፣ በሌላ መልኩ ደግሞ አገልግሎት እየሰጡ ያሉ ትምህርት ቤቶችን ጥራታቸውን ጠብቀው አገልግሎት እየሰጡ ነው የሚለውን እየገመገምን ለመምራት በሙሉ አቅም ላይ እንገኛለን ማለት ነው።
በየደረጃው ያለው የማህበረሰብ ክፍል የጦርነትን አስከፊነት በመገንዘብ ሰላሙን ከማጽናት ጎን ለጎን ለተጀመሩ የልማትና የመልካም አስተዳደር ተግባራት ውጤታማነት የበኩሉን ድርሻ እንዲወጣም ጥሪ ቀርቧል።